የማንደክምበት፣ አስበን ተምረን አውቀን ሰርተን የማንሰለችበት የእድሜ ክፍል ነው። እንደው እድሜያቸው የገፉ ሰዎች መልካም የሆነ አሳቤ ወይም ደግሞ አቅል፣ ብስለት፣ የአእምሯቸው እድገት ይኖራቸዋል። አቅምና ቅዋ ግን ያንሳቸዋል፣ ወይም ደግሞ ኃይልና ብርታት ይጎላቸዋል። እድሜያቸው ያነሰ ህፃናቶች ፍጥነትና ንቃት ይሞላላቸዋል፣ ነገር ግን ጉልበት ያንሳቸዋል ወይም ብስለት ይጎላቸዋል። እነዚህ የሁለቱን የማህበረሰብ ክፍሎች ዳርና ዳር ያሉትን የልጆችን ንቃትና ወይም ደግሞ ፍጥነት እንደዚሁም ደግሞ የትልልቆቹን ህክማ ጥበብና እውቀትን አቀላቅሎ ወይም በአንድ አድርጎ መሄድ የሚችለው የወጣት ኃይል ነው። ብዙ ነገር ለመስራት የሚችልበት፣ መቼም እንደሚሉት ሻዒሮቹ ليت شبابا لو جاء يوم لأخبرته ما فعل بي المشيب ነው። ወጣትነት አንድ የተመልሶ ቢመጣ እርጅና የሰራብኝን ስራ ነግረዋለሁ ይላሉና የወጣትነት ዘመን ዝም ብሎ ማለፍ የለበትም። እንዲሁም የሚያልፍም ጊዜም አይደለም። በዓለም ላይ ምድርን የለወጡ፣ ታሪክን የቀየሩ፣ መጅረት ታሪክን ያስተካከሉ፣ የሰው ልጅን የህይወት አቅጣጫ በሙሉ ለሙሉ የለወጡት፣ ትልቅ ስራን የሰሩት የምድራችን ብርቅና ድንቅ የሆኑ ሰዎች አብዛኞቹ ወጣቶች ናቸው። ከታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እድሜ ጀምሮ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም سن اكتمال الشباب የወጣትነት ሙሉነት በሚባለው እድሜ ላይ ነው የነብይነቱ ሚና የተቀበሉት። ወረድ ስንል እነ አቡበከር እና ዑመር እያለ የ3 ዓመት ልዩነት እየቀጠለ የ10 ዓመት ልዩነት እያለ እየወረደ ነው። ምድር ላይ ይህንን ትልልቅ ኃላፊነት ተሸክመው የዓለምን ሕዝብ አቅጣጫ ለመለወጥ ተነስተው ምድርን በሚገርም ሁኔታ ያስተካከሉት። እኛስ ትናንትና ዑመር፣ ትናንትና አቡበከር አላህ ስራቸው እንድላቸውና ትናንትና ዑስማን፣ ሌሎችም እና አብደላህ ብን መስዑድ እና ሙስዓብ ብን ዑመይርን የመሳሰሉ ምድር የምትናፍቃቸው፣ ዱንያ ፈገግታቸውን የምትሳሳላቸው፣ ዛሬ ብታያቸው የምትናፍቃቸው አይነት የምድር ብርቅና እንቁ የሆኑ የነበሩ ወጣቶች ምድር ላይ አልፈዋል። እነዛ ሰዎች ሄዱ። ዛሬ ደግሞ እኛ ተገኘን። እኛ ነን እዚች ምድር ላይ ያለነው። ተራው የኛ ነው። ትናንት አቡበከር ነበረን፣ ትናንት ዑመር ነበረን፣ ትናንት ሙስዓብ ነበረን፣ ትናንት ሙዓዝ ነበረን ረዲየላሁ ዐንሁም ብንል አይጠቅምም። ዛሬ የዛሬ ሰው ግን እኛ ነን። በትናንት ተረት የምንኖር ሰዎችም አይደለንም። አዎ፣ የእነሱ መልካም ተግባር፣ የእነሱ ኸይር ስራ ለእኛ መነሳሻ፣ ለእኛ ወደ